የዲሞክራሲን መዘዝ ያወቀ ወላሂ ፖለቲካን እጅግ በጣም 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 ይጠላል። ምንን ያወቀ? አንድን ነገር እኮ አስቀያሚነቱን ያወቀ ሰው ነው ሊጠላ የሚችለው። አስቀያሚነቱን ካላወቀ ማንም አይጠላም። ሰው መንገስ፣ ሰው ወደፊት መምጣት፣ ሰው ስልጣን መያዝ፣ ሰው ፓርላማ መግባቱን፣ ሰው የሙስሊም ሀቅ ምን አውቃቸዋለሁ እያለ ነው የሚመጣው። ሌላ እዚሁ ላይ የተመለከተ ነው ምንድነው? 19ኛው ላይ ዲንና ደውላን ሀገርንና ሃይማኖትን መገንጠል ወይም ደግሞ ሲያሳ የአስተዳደር ጥበብንና ሃይማኖትን መገንጠል፣ ይሄ አይቻልም፣ አይቻልም። ዲንና ሲያሳ አይገነጠልም። ባይሆን ሲያሳ እኔ የምዕራባውያንን አረዳድ እንዳትረዱ ወይንም ደግሞ የያሲን ኑሩን አረዳድ እንዳትረዱ። የነ ያሲን ኑሩ፣ የነ አቡበክር፣ የነ አህመዲን ጀበል ሲያሳን አረዳድና የዑለሞቹ አነጋገር እንደው ሙሉ በሙሉ completely ይለያያል። አይገናኝም፣ አይገናኝም። ዑለማዎች ሲያሳ የሚሉት የአስተዳደር ስልት ማለት ነው። የአስተዳደር ስልት በምን አይነት መልክ የአስተዳደር ስልቱ ሐዲስና ቁርአንን መሰረት ባደረገ መልኩ ሀገር እንዲተዳደር፣ ህዝብ እንዲተዳደር፣ ገበያው በዛ እንዲውል፣ ሁሉ ነገር በዛ አይነት እንዲሄድ ነው። ይሄ ነው السياسة الشرعية። ለዚህ ነው ሸይኹል እስላም ኢብኑ ተይሚያ ኪታብ ጽፈዋል ብያቸዋለሁ። السياسة الشرعية የሚል አላቸው። እነዚህኞቹ ደግሞ ፖለቲካ ሲያሳ ሲያሳ ሲሉ የዚህን ፓርላማ ነው፣ የዲሞክራሲውን ፓርላማ እዚህ ውስጥ የመግባት ለምንድን ነው ወደ ፖለቲካው እንግባ፣ ፖለቲካው እኮ ጠቃሚ ነው እያሉ የሚያደርጉት በጣም መጥፎ አካሄድ ነው። ወላሂ አዩሃል እኽዋ በጣም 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 መርዛማ አካሄድ ማለት ይሄ ነው። ይችን ኡማ ወደ ኋላ ወደ መቀመቅ የሚከታት ነገር ቢኖር ይሄ ነው። هؤلاء بعدوا عن التوحيد، عن العقيدة، عن العقيدة، عن العقيدة። ተበላሹ። ብዙ ነገር ውስጥ ነው የገቡት። እናንተ የዲሞክራሲን መዘዝ ያወቀ ወላሂ ፖለቲካን እጅግ በጣም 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 ይጠላል። ምንን ያወቀ? አንድን ነገር እኮ አስቀያሚነቱን ያወቀ ሰው ነው ሊጠላ የሚችለው። አስቀያሚነቱን ካላወቀ ማንም አይጠላም። ሰው መንገስ፣ ሰው ወደፊት መምጣት፣ ሰው ስልጣን መያዝ፣ ሰው ፓርላማ መግባቱን፣ ሰው የሙስሊም ሀቅ ምን አደረጉልህ? ምን አደረጉልህ? እሺ ኒቃብ አስፈቀዱ? ምን መጣ? እስኪ ምን ተደረገ? ምን ለውጥ ነው የሚያመጡት እነዚህ? ምንም የሚያመጡት የለም። ወላኪን لا حول ولا قوة إلا بالله ما غيروا شيئا، غيروا شيئا، ما غيروا شيئا. وكذلك هذا المجلس الخبيث ما فعلوا شيئا للمسلمين، لشبان المسلمين ولشباب المسلمين ما فعلوا شيئا. ምንም لن يغيروا. لماذا؟ በቃ ቢድዓ ላይ ነው ያሉት፣ ቢድዓ ላይ ነው ያሉት። ጥፋት እያጠፉ ያለው እኮ በዚህ እኮ ነው። ተው ነው። توبوا إلى الله وارجعوا፣ አስተካክሉ ነው። والذين يحاولون فصل الدين عن السياسة፣ ሲያሳ የሚለው በሐዲስ ውስጥ የመጣው እንደ መነሻ ይሆነናል ይላሉ። በኑ እስራኤሎችን እነማን ይመሯቸው ነበር? تسوسهم الأنبياء፣ በኑ እስራኤሎችን ነቢያቶች ያስተዳድሯቸው ነበር። السياسة፣ ሲያሳ ማለት ሕክማ፣ ጥበብ፣ የአስተዳደር ጥበብ። የአስተዳደር ጥበብ ደግሞ ከቁርአንና ከሐዲስ ውስጥ ምን አይነት የአስተዳደር ጥበብ አለ? ምን አይነት የአስተዳደር ጥበብ አለ? የለም። ስለዚህ ዲንንና ሲያሳ አይገነጣጠሉም፣ አንድ ላይ ናቸው ነው። يحاولون هدم الدين፣ ይህን የሚያደርጉ ሰዎች يحاولون هدم الدين፣ ዲኑን ፍርክስክስ ለማድረግ የፈለጉና وانتشار الفوضى፣ ብጥብጥ፣ ስርዓተ አልበኝነት እንዲስፋፍ እንዲሰራጭ የፈለጉ ናቸው ይላሉ። ሌላ الدين لله والوطن للجميع ብለው የሚናገሩት ነገር አላቸው። ይሄ አይነት አካሄድ አለ። ይህም አካሄድ የተበላሸና ትክክል ያልሆነ አካሄድ እንደሆነ ያው ግልጽ አድርገውልናል ኢማም ሙቅቢል። እናንተ የመማር የመሞጠል ነገር አደራ ነው የምላችሁ። ወደ ዛሬው ደርሴ ልግባ ኢንሻአላህ። ነው ተከተሉኝ። አጠር ያለ ስለሆነ ነው ደርሳችን። 20ኛ ምን ይላሉ ኢማም ሙቅቢል ረሒመሁላህ? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። 20ኛዋ ቁጥር 20፣ ቁጥር 20 من هذه دعوتنا وعقيدتنا ከምትለዋ ቁጥር 20 نعتقد እናምናለን አሉ።
ማን? ኢማም ሙቅቢል። እናምናለን እኛ አህሉ ሱነት ወልጀማዓዎች እናምናለን። أن لا عز፣ أن لا عز ልቅና የለም፣ ولا نصر እገዛ እርዳታም ድልም የለም፣ للمسلمين ለሙስሊሞች ድልንም ማግኘት የለም፣ حتى يرجعوا እስከሚመለሱ፣ إلى كتاب الله ወደ ቁርአን እስከሚመለሱ፣ وسنة رسول الله صلى الله عليه وسلم ወደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲት እስከሚመለሱ ድረስ። ይሄ ነው በቃ። እኛ በዚህ ነው የምናምነው እያሉ ነው። አዎ፣ እኛ በዚህ ነው የምናምነው። ይሄ ነው ዋናው የበላይነት፣ ልቅና፣ ልዕልና፣ ታላቅነት፣ ግርማ ሞገስ ሊገኝ የሚችለው لهذه الأمة برجوعها إلى كتاب الله وسنة رسول الله صلى الله عليه وسلم። መድኃኒቱ ይሄ ብቻ ነው። ማንም ተፈላሳፊ ይምጣ፣ ማንም ዶክተር ይምጣ፣ ማንም ምርጥ ተናጋሪ ይምጣ፣ ማንም ምርጥ ሀሳብ አፍላቂ ይምጣ፣ እኛ መድኃኒቱ ተነግሮናል፣ በሽታችንም ተነግሮናል። በሽታው ታመናል። ስለዚህ ይሄ ይቺ ኡማ የታመመች ኡማ መዳኛዋም ተነግሯታል። እሷ ግን መዳኛዋ ሌላ ቦታ እየፈለገች ነች። ኡማ ምን እኛ እኮ የተማረ ኃይል ስላነሰን እኮ ነው። እኛ እኮ ፕሮፌሰር እንትን ስለሌለን እኮ ነው። የተማሩ እንስቶችና ሴቶች እኮ ለእኛ አስፈላጊ ናቸው። ስለዚህ በበሽታ ላይ በሽታ የባህል ሕክምና ሄዱና በግምት በሚሰጥ ሕክምና በሽታ በበሽታ ላይ በሽታ በበሽታ ላይ በሽታ የባሰ በሽተኛ እየሆነ ነው ኡማው። ኡማው የባሰ በሽተኛ የባሰ። ለምን? መድኃኒቱን የሚያዙት ሰዎች የማያውቁ ናቸው። የባህል የግምት ነው። የባህል ሕክምና የግምት መድኃኒት ወይ በሽታ የባሰ የበሽታ እድሜ ይጨምራል ወይ ይገላል። ከመጠን በላይ አያውቁበትም፣ አያውቁትም፣ አያውቁትም። እኛ ሕክምናችን ተነግሮናል። يقول النبي صلى الله عليه وسلم أيها المسلمون عباد الله يقول النبي صلى الله عليه وسلم ነቢዩ እንዲህ ይላሉ፣ إذا تبايعتم بالعينة በአራጣ መነገድ ስትጀምሩ፣ وأخذتم أذناب البقر የከብት ጅራት ይዛችሁ በረሃ ስትገቡ፣ ከብት አርቢ እንስሳ አርቢ ስትሆኑ፣ ዲኑን ስተውት፣ ورضيتم بالزرع በአዝርዕት ላይ በአዝመራ ላይ ስትሰማሩ፣ አታክልታችሁን ስኮተኩቱ፣ وتركتم الجهاد في سبيل الله በአላህ መንገድ ላይ መታገልን መዋደቅን ተወት ስታደርጉት፣ የምን መቅራት የምን መቃራት የምን ዳዕዋ የምን መፋለጥ፣ ምነው ልጆችን አሳድጋለሁ፣ ቤቴን እሰራለሁ፣ እኔ L shape ኤን ፎ አድርጌ ሰርቼ አግብቼ መኖር እንደ ምን አሰቃየኝ፣ ኦኦ ምን መጣብኝ። ይህንን እዚህ ኮተት ውስጥ እንደዚህ አይነት አስተሳሰብ ውስጥ ስትገቡ፣ ትግል ስታቆሙ፣ سلط الله عليكم ذلا አላህ የውርደትን ካባ ያለብሳችኋል አሉ ነቢ ዓለይሂ ሰላቱ ወሰላም። ግጥም ያለ በሽታ ነው ይሄ። ይሄ በሽታ የለም አለ። እየተንፏቀቀች ነው አልኡማ እየተንፏቀቀች።